የሚገባ ሶስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገ ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደል የጣላት ሔዋን ጽኑ የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ ማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ባንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ውሉደ ጥምቀት ለዓለመ ዓለም አሜን። ልመናዋ ክብሯ ለእኛ ዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ ድንጋሌ ነፍስ ጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። እመቤታችን ከልጇ ከወዳጇና ከገብርኤል ጋር ለሐዋርያት እንደተገለጸችላቸው ተነገረ። እነሆ ጌታችን ኢየሱስ ክርስቶስ በአክናፈ ኪሩቤል ተቀምጦ በመካከላቸው ተገለጸ። እናቱ ድንግል ከእሱ ጋር ተቀምጣ ነበር። አእላፍ መላእክትም ከበውት ነበር። የመላእክትም አለቃ ሚካኤልና ገብርኤል በቀኝና በግራ ቆመው ነበር። ሱራፌልም በሰማይ ለእግዚአብሔር ምስጋና ይገባል፣ በምድርም ዕርቅ ተወጠነ የሰው ግዕዛን ይሰጠው ዘንድ እያሉ ያመሰግኑ ነበር። ሐዋርያትም መድኃኒታችን ባዩ ጊዜ ሰገዱለትና ሰላምታ ሰጣቸው። ቸር አላችሁን አላቸው። መድኃኒታችን ኢየሱስ ክርስቶስ ለባለሟልነት የመረጥኩህ ወዳጄ ዮሐንስ ከኔ ከመንፈስ ቅዱስ ጋር አብ የመከረውን አንዳችም ነገር ከአንተ አልሰውረውም ብሎ መለሰ። ሰማያዊ አባቴ የወደደውን ከእናቴ በማርያም ስምና በእኔ ስም በአራቱ ማዕዘን አብያተ ክርስቲያናት ይሰሩ ዘንድ ነው። ዕጣንን እንዲያሳርጉ ሥጋውን ደሙን በውስጣቸው መዓልትም በሌሊትም እንዲያቀርቡ ነው። ጌታችን መድኃኒታችን ዳግመኛ ሦስቱን ድንጋዮች አንስቶ ሠራ። ዳግመኛም አባቴ ቦታውን እንደወደደ እኔ አውቃለሁ። ጴጥሮስም ድንጋዩን አንስቶ መድኃኒታችን ባደረገው አምሳል እየዞረ ይሠራ ነበር። ዳግመኛም ድንጋዩ እንደ ሰም እየተሳበ እንደ ግንብ እየተገነባ ያለምንም ድካም ለሕንፃው ሥራ ይውል ነበር። ከዚህ በኋላ መድኃኒታችን አምስት የዕንቁ ምሰሶዎች የተሸከሙት የወርቅ ምሰሶ ይምጣ ብሎ አዘዘ። መጥቶም በቤተ መቅደስ መካከል ቆመ። ዳግመኛም የብርና የወርቅ ጻሕል ጽዋ መጡ። ታቦቱ ሊገለገልባቸው የሚገቡ የክህነት ልብሶችም መጡ። ቤተ ክርስቲያንም ሁለንተናዋ በ80 ቀን ተፈጸመ። ጌታችን ከዚህ በኋላ ከእናቱ ከማርያም ጋር ወደ ሰማይ በኪሩቤል ክንፍ ላይ ተቀምጦ ዐረገ። የወንጌል ልጆች ሆይ፣ እንደ ሰም እየለመለሙ ለእናቱ በሦስት ድንጋዮች ልጇ ወዳጇ ቤተ መቅደስን እንደሠራ እወቁ። ልመናዋ ክብሯ በእኛ ዘላለም በእውነት ይደርብን፣ አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ዶክተር አካለ ወልድ ተሰማ፣ እንደዚሁም አባቶች ካህናት፣ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ሁላችንንም በቸርነቱ በምሕረቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ የዕለቱ መምህር ዕለቱን በተመለከተ በሚገባ በተገቢው ሁኔታ ሁላችንም ተምረናል።
እጅግ በጣም በሚገርም ሁኔታ ወንጌሉን ሁላችንም ስናዳምጠው በነበረ መልኩ ተመምረናል። እንግዲህ ወቅታዊው ሁኔታ በዚህ ወቅት መነገር ያለበትን መሰጠት ያለበትን ትምህርት ነው የተሰጠውና እንግዲህ እየሰማን ብቻ እንዳንሄድ በተለይም ደግሞ በዚህ ወቅት እንደምትመለከቱትና እንደምታዩት በጸበል አካባቢዎች ላይ ያለውን ሰልፍ ታያላችሁ። ሰፋ ያለ ሰልፍ ነው ያለው። በርካታ ሕዝብ ነው በየአካባቢው ከሌሊት ጀምሮ ወደ ጥምቀት ቦታ እየሄደ ተሰልፎ ተራ የሚጠብቀው ማለት ነው። እንግዲህ ሁላችንም አንዳንዶቻችን ገብቶን ተረድተን ሁላችንም በረከት ለማግኘት በተለይም ደግሞ በዚች ወቅት ብዙ ሕሙማን ፈውስ ያገኙበት ወቅት በመሆኑ ኢዮብንም ሁላችን እንደምናውቀው በመጽሐፍ ቅዱስ ውስጥ በተለይ ሰፋ ባለ ትምህርት ይሰጣል። ኢዮብ ምን አይነት ሰው እንደሆነ፣ ጻድቁ ኢዮብ ምን አይነት አገልግሎት ይሰጥ እንደነበረ፣ ምን አይነት ቁርጠኛ አቋም ያለው እውነተኛ ታማኝ እንደነበረ ታውቃላችሁና ከዚያ ሁሉ ካለበት ደዌ በዚህ በጳጉሜ ወር ውስጥ በጸበል ስፍራ ሄዶ ነው ከዚያ ሁሉ ደዌ ካለበት በሽታ ከወረደበት መከራ ከሰውነቱ ቁስል ካለበት ሁሉ የተፈወሰ በዚህ ወቅት ስለሆነ ሰው ካለበት ችግር ለመላቀቅ ለመባረክ በረከት ለማግኘት እንግዲህ ብዙ ምክንያቶችን ምክንያት አድርጎ ሰው በዚህ ይጠመቃል ማለት ነውና ከዚያ በኋላ ነው እንግዲህ ይህን ሁሉ ችግር ሰው ወደ አዲሱ ዘመን ወደ አዲሱ ዓመት ሲሄድ ከነ ችግሩ ሲሻገር ከነ ሙሉ ችግሩ በችግር ውስጥ ነው የሚያልፈው። ካለበት ችግር ንስሐ ገብቶ ያለፈውን ችግር ኮተታ ኮተት ያን በሽታ የኃጢአት የመከራ ዘመን የቅጥፍና ስራና ሌሎችም እግዚአብሔር የማይወዳቸውን ተግባራት እርግፍ አድርጎ ትቶ ተጠምቆ ንስሐ ገብቶ ሲሸጋገር ሰላም ይሆናል። ውስጡ ሰላም ይሆናል፣ ፍቅር ይሆናል፣ በረከት በበረከት ይኖራል፣ እጁ ሰፊ ይሆናል ማለት ነው። አለበለዚያ እንዳለን በዘልማድ ብቻ ልብሳችንን እየቀየርን አዲሱ ዘመን ሲመጣ የምንቀበል ከሆነ ሕይወታችን ካልተቀየረ ዋጋ እንደሌለው ታውቁታላችሁ። ያው እናንተም ተቸግራችሁ ነው። ሰው አብዛኛውን ጊዜ እየሰማ ብቻ በዘልማድ ስለሚሄድ ወገናችን ይቸገራል። እየሰማ ብቻ ዘመኑም ሲመጣ በአዲስ ልብስ ተሸፍኖ ይሻገራል። ችግር ውስጥ ነው የሚገባው ማለት ነው። ስለዚህ እኛ ራሳችንን እንድንቀይር አስተምሯችን ራሳችንን ሕይወታችንን ቀይረን ውስጣችን በፍቅር በንጽህና በቅድስና አሸብርቀን አብበን አዲሱን ዘመን እንድንቀበል የቤተ ክርስቲያናችን አስተምሮ ነውና ሁላችንም ልብሳችንን ሳይሆን ሕይወታችንን መቀየር ያስፈልጋል። በምናደርጋቸው ቅድመ ዝግጅቶች መረዳዳትንና መደጋገፍን ታሳቢ በማድረግ ሁላችንም ለዛ ልንዘጋጅ ያስፈልጋል ማለት ነው እንግዲህ ነውና እንግዲህ በዚች ወቅት በዚች 5 ቀን ውስጥ ያለንን በመስጠት ለቤተ ክርስቲያን በመስጠት ንስሐ በመግባት አስራት በኩራትን በመስጠት ራስን በማሰብ በመመርመር በመፈተሽ አሁንም ከነ ችግሬ ነው ወይ የምሻገረው? ካለብኝ ችግር ቂም እንደያዝኩኝ ነው ወይ? ቂም እንዳረገዝን የሚቆጨንን ነገር በልባችን እንደያዝን ነው ወይ? አሁንም እንዲህ ሁኜ ነው ወይ ከነ ችግሬ አዲሱን ዘመን የምቀበለው? እንደዚያማ ከሆነ ሕይወት ይበለሻሽ የለም ወይ? ለችግር እጋለጥ የለም ወይ? ምን አይነት መባረክ ነው እንደዚያ ከሆነ ብለን ማሰብ ያስፈልጋል። አለበለዚያ ሰዓት እስኪደርስ ድረስ ቁጭ ብለን አንዳንዶቻችንማ ታምርም እየተነበበ ወንጌልም ትምህርቱም እየተሰጠ ቅዳሴም እየተቀደሰ መኪና ይዞም ወጣ ገባ የሚል ሰው አለ። ምን አይነት ሰው እንዴት እንደምናስብ! ይሄ እኮ ግቢው መላእክት እንደ ቅጠል የረገፉበት ቦታ፣ ከግቢ ስንገባ ሁላችንም ቀስ ብለን በፈሪሃ እግዚአብሔር ሁላችንም ማረን ይቅር በለን እያልን ገባ ወጣ የምንልበት እንጂ እንዲሁ ዝም ብለን በዘልማድ ደርሰን ለመምጣት ወይ ልጅ አቁርቦ ለመሄድ ወይ ደግሞ የሆነ ቦታ እንዳይረፍድብን ልባችን ሌላ ቦታ ሆኖ በእንደዚህ አይነት ችግር ውስጥ ስናሳልፍ ችግረኛ እንሆናለን። አብዛኞቻችን ደግሞ በፈሪሃ እግዚአብሔር የምንረግጠውን መሬት እንኳን እየተንቀጠቀጥን ይሄ ቅዱስ ስፍራ ስለሆነ ብለን አዲሱን ዘመን ስንቀበል አስቀድመን ሥጋ ወደሙ በመቀበል ንስሐ በመግባት ስለሆነ ልጆቻችን ይባረካሉ፣ እኛ እንባረካለን። ዓላማችን ግቡን ይመታል። ሐሳባችን የተሳካ የተቃና ይሆናል። ራዕያችን ሁሉ ያማረ የሰመረ ይሆናል። ገንዘባችን ይባረካል፣ ደሞዛችን ይባረካል፣ ስራችን ይባረካል። እቤታችን ስንሄድ ሰላም ነው የምናገኘው። ከዚህ ውጭ ሲሆን እዚያ ስንሄድ ጭቅጭቅ ይገጥመናል፣ ችግር ይገጥመናል። በብስጭት ውስጥ እንሆናለን። እጃችን ባዶ ይሆናል። ገንዘባችን ወር አያደርሰን። የሁሉ ጭቅጭቅና ንትርክ የሚሆነው አዲሱን ዘመን ስንቀበል ንስሐ በመግባት ያለውን ሁሉ ነገር ይቅር በማለት ዳግም ኃጢአት ላለመስራት ስንዘጋጅ ነውና ይህንን የመሳሰለ ስራ እየሰራን በዚች በ5 ቀን ውስጥ ስንጠመቅ ደግሞ ከልባችን እየተጠመቅነ ከቁስላችን ካለብን ደዌ እየተፈወስን እግዚአብሔር የሚወደውን ስራ እንድንሰራ አምላካችን መልካም ፈቃድ ይሁንልን። ቅድስት ሀገራችንን ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችንን ይጠብቅልን። የታመሙ ወገኖቻችንን ይፈውስልን። ሕፃናቱን ያሳድግልን። ሰላምን፣ ፍቅርን፣ አንድነትን ያድለን። አባታችን ሆይ በሰማያት
እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ታስተሰርይልን ዘንድ ለዘላለሙ አሜን። አድኅነኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታት፣ ለመኳንንት፣ ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና ሥርዓት የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምክሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ብሎ በሚመጣው ይጠብቃችሁ። እግዚኦ መሐረነ ክርስቶስ።
ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርክ። በሰላም ዘቤተ
ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ